ማስቀደም አለባችሁ ሁሉም ነገር ላይ። ስለዚህ በጣም ነው ያዘንኩት፣ በጣም ነው የከፋኝ። ዛሬ ግን ሀና እንግዲህ መልሷ ምንም ይሁን ምንም እኔ በቃኝ። አንድ
መንፈስ ቅዱስ በስመ አብ። እማዬ፣ እናቴ፣ ወይኔ ልጄ፣ እማ ምንድን ነው የሆንሽው? እማ እኮ አሁን አይደል እንዴ ካጠገቤ ትቼሽ የሄድኩትኝ? ወይኔ እድሌ፣ ልጄን በራሴ እጄ በላው። ወይኔ ወይኔ ወይኔ።
ቁጭ በይ።
እናት ዕዳ አለባት አይደል? ሁሌም ሁሌም። አንተም እኮ ግዴታ ነው አይደለ? ወይ እኔው ነበር ልሄድ ነው አንድ አፍታ ናልኝ ስትባል አትመጣም፣ አታግዘኝም። ልጆቹን ምን ላድርግ?
አሃ እኮ የውጭውን ስራ ትቼ መጥቼ ደግሞ እነሱን ቁጭ ብዬ ላጫውት።
ከማህበራዊ ህይወት መግለል አለብኝ እኔ? ከማህበራዊ ህይወት መገለል አለብኝ እኔ? ተገቢ ካልሆኑ መረዳት ነው እኔን በቃ ታዲያ።
እኮ እኔ እኮ መረዳሽ እኮ ልጄ መስዋዕት አድርጌ አይደለም። ልጄ መስዋዕት አድርጌ አይደለም እኮ መረዳሽ። መሆን ካለበት አራስም ይሁን ቀብርም ይሁን ምንም ይሁን አትሂጂ አይደለም እየተባልሽ ያለሽ። ግን እነሱ ለእነሱ አመቺ ቦታ አስቀምጠሽ አደራ የሚሰጥ ከሆነ አደራ በጣም ትክክለኛ የምትተማመኝበት እንጂ መንገድ ላይ ተጫወቱ እንደ ቀላል ማስጠንቀቂያ አድርገሽ እቺ አይደለም እሷ ማስጠንቀቂያ እቺንም ራሱ ተጫዋች ብትላት ቁጭ ነው ተጫዋታ ትጠብቅሻለች። ስትወጣ ምን ስትል ፈጣሪ ካላዳናት በስተቀር። ሰላም ሰላም፣ እንዴት ናችሁ የቴዳ family ዎች? ሰላማችሁ ባላችሁበት ብዝት ይበል። እንግዲህ ዛሬ ትንሽ በሚያሳዝን ቪዲዮ መጥቻለሁ። እንግዲህ አንዳንዴ ብዙ ነገር ይፈጠራል። ምን መሆን መቻል አለበት። እንግዲህ ልጄ እንደምታዩት እዚች ጋ እና ትንሽ እዚች ጋ አካባቢ ሳይክል ገፍትሯት ነውና በጣም ነው ያዘንኩት። ስመጣ እንደውም እንደመጣው አካባቢ ነው ከሩቅ እያየኋት አባዬ ምናምን ብላ ስትሮጥ ነው ሳይክሉ ከመጣ ሳይባል ጥልፍ ያረጋትና ከዛው ሐኪም ቤት ሂጄ ትንሽ እዚች ጋ እንትን ብላ ነበረ። ከታች ደግሞ ትንሽ እግሯ እጇ እንትን ብሏት ነበረ። ዝም ብዬ ይሄንን እዚህ አካባቢ እንትን ሲላት አሳሰርኩላትና በጣም ያሳዝናል። ማለት በተፈጠረው ነገር በጣም ነው ያዘንኩት። በተደጋጋሚ ሁልጊዜ እኛ ቤት ላይ ያለ ችግር ነው። ያው አንዳንድ ሰው ቤት ያለ ችግር ሁሉም ሰው ጋር ያለ ይመስለኛል። ለዛም ነው ቪዲዮ ልሰራ የመጣሁት። ምክንያቱም ብዙ ጊዜ ሀና የሆነ ቦታ ስትሄድ ሕፃኗን ትንሿን ለእሷ ሰጥታ እዚችው ተጫወቱ አይነት ነገር ብላ ነው የምትሄደው እና አሁን ሀና ራሱ የሆነ ጥሪ አራስ ሊመርቁ ሄደው ነውና በዚህ መሀል ነው እንግዲህ የተከሰተው። ተይ ልጆች አስተማማኝ የሆነ ግቢ ውስጥ ወይንም በቃ እርግጠኛ ሆነሽ ለሰው አስቀምጠሽ ወይ እዚህ ቤት ውስጥ ከተሻቸው እርግጠኛ ሆነሽ ካልሆነ ዝም ብለሽ መንገድ ላይ ጨዋታ ያምራቸዋል ትተሻቸው አትሂጂ እላታለሁ ብዙ ጊዜና እሷ ምን ይሆናሉ ልጆች አይደሉ ምን ይጫወቱ ምናምን ብላኝ መልስ ሰታኝ ነው የምትሄደው። ግን እንግዲህ ችላ የሚባሉ ነገሮች ዋጋ ያስከፍላሉ። የኋላ ኋላ ምንም ቢሆን ልጆች ናቸው፣ ይጫወታሉ። እሷም ብዙ ጊዜ አሁን ልጅ ጠብቂ ብለሻት ልጅ ናት። አሁን እሷ ራሱ የሆነ ሰው ሲጠራት ሕፃኗን ራሱ ትታ ዝም ብላ ትሄዳለች፣ ልጅቷን ትታ። ምክንያቱም አትፈርድባትም። እኔ እንዴት ልፍረድባት? ልጅ ስለሆነ ጨዋታ ያምራታል። ከዛ በኋላ ነው ድንገት አንቺ የታለች አፎሚያ ስትል እዚህ ጋር ምናምን ነው የምትለው። እና በእንደዚህ አይነት ነገሮች በእኛ እንዝላልነት ወይንም መጠንቀቅ ወይንም ነገሮችን serious አድርገን ባለማሰብ ልጆቻችንን ለማይሆን ነገሮች እንዳረጋለን እና በጣም ስላዘንኩባት ለሀና እንደው አሁን አልሰማችም። እንግዲህ እኔ ወስጄ ነው እንግዲህ ሐኪም ቤት አሳክሜ ምን ብዬ መጣሁ። ያው ቤት ትንሽ ቁጭ ብለን እየጠበቅናት ነው። ምን ትላለች ማለት አሁን ምን መልስ ይኖራታል? የሰው ልጅ እንደው ተጫወቱ እዚህ ጋር ምን ብለህ በቀልድ እንደ ቀላል ተጫወቱ ብለህ ልጆችን ለቀ መሄድ ምን ያህል ነገ የሆነ ነገርስ ሆና ቢሆን በጣም ከባድ። ምክንያቱም ባጃጅ የሚሄድበት መንገድ ነው።
ብዙ እንቅስቃሴዎች አሉ። እነዛ ነገር ቢፈጠሩ ዞሮ ዞሮ አይጎዳንም ወይ? እና የሆነ ነገርን ስንወስን በቸልተኝነት መሆን መቻል የለበትም። ምክንያቱም ቀላል አይደለም። አይን መጥፋት አለ፣ ህይወት ማለፍ አለ፣ ብዙ ብዙ አደጋዎች አሉና ለምን እንደዚህ ያስፈለገ? እና በጣም ውስጤ አምቄ በጣም ተረጋግቼ ሁልጊዜ የምነግራት ነገር ስለሆነ ማለት ነው። በጣም ብዙ ጊዜ ተይ እላታለሁ። በቃ ሁልጊዜ ሀናን እረፊ፣ ስትሄጂ ከቻልሽ ይዘሽ ሂጂ። ብዙ ጊዜ ተጋጭተንበታል፣ ብዙ ጊዜ ተከራክረንበታል፣ በጣም ብዙ ጊዜ። እና እሷ መልሷ ምን ይሆናሉ ልጆች ምናምን ሁልጊዜ የምትለኝ ማለት ተይ እላታለሁ። ዛሬ ግን ይሄ ተከሰተ እንደፈራሁት ማለት ነው። ስለዚህ አሁን እኔ ማስጠንቀቁን ብቻ ምናምን ብቻም ሳይሆን ለምን ታረጊያለሽ? ይኸው እንዲሆነች ምንድን ነው የሚሰማሽ? ስለው የነበረው ነገር ደረሰ። ምን ልትመልስልኝ ትችላለች? የሆነ ነገር እስከዚህ በላይ ተፈጥሮ ቢሆን ምን ነው በቀረብኝ፣ ምን ነው ምናምን ይባላል። ትርጉም የለውም። ያን ከማለታችን በፊት እያንዳንዱ ነገር ላይ ልጆቻችን ላይ በጣም ነፍስ እስኪያውቁ ድረስ ጥንቃቄ ያስፈልጋል። በጣም ጥንቃቄ ያስፈልጋል። ልጆች እንደ ቀልድ የምንተዋቸው ነገሮች አይደሉም። እንኳን እንደዚህ አስፓልት አካባቢ የምትኖር ልጆች ቀርቶ በጣም እንትን ያለ ቦታ ራሱ ከብዙ ነገር ያሰጋል ልጆች ላይ እና በጣም ነው ያዘንኩት። እንግዲህ ስትመጣ እሷም ብትሆን ልጇ ናት። በእርግጥ ግን ቢሆንም ሁልጊዜ እኔ ስናገር የነበረው ሟርት አልነበረም፣ ማስጠንቀቂያ ነው። መጣላት የለብንም እኮ ወይ አምባገነን መሆን የለብኝም በትዳሬ ላይ። እንዳትሄጂ እዚህ ቦታም እዛ መሄድ ሊኖርባት ይችላል። ግን መሄድ ካለባት እዚህ ጋር አደጋ በሚፈጥር ሁኔታ አይደለም፣ ወይ እኛ ቤት ላይ ችግር ሊፈጥር በሚችል ሁኔታ ላይ አይደለም። ማንኛውም ባለቤት ሆነች ሚስትም ሆነ ባልም ሆነ የሆነ ቦታ ላይ ሲሄድ የቤቱን ሰላም በሚነሳ መልኩ አይደለም መሆን ያለበት። ማስቀደም ያለባችሁ ማስቀደም አለባችሁ ሁሉም ነገር ላይ። ስለዚህ በጣም ነው ያዘንኩት፣ በጣም ነው የከፋኝ። ምክንያቱም የሰው ልጅ በዚህ ልክ ሊጎዳ አይገባም። ልጆቻችንን በጣም ቅድሚያ ልንሰጣቸው የሚገቡ ነገሮች ናቸው እና እነዚህ ነገሮች ሊታሰቡበት ይገባል። ዛሬ ግን ሀና እንግዲህ መልሷ ምንም ይሁን ምንም እኔ በቃኝ፣ አንድ ከፍተኛ ነገር አጉል ንግግሮች በጣም ተጭና የምትናገር ከሆነ ትዳራችን ላይ አደጋ ሊፈጠር እንደሚችል ነው የምነግራችሁና የሚሆነውን ነገር ማሳያችሁ ይሆናል። ምክንያቱም ሁላችሁም እንደዚህ አይነት ነገሮች ቤት አላችሁ፣ ባሎችም እንደዚህ ሚስቶችም እንደዛ። ስለዚህ ሰው የሆነ ነገር ለጋራ ነገር ለጥቅም ሲል ሲናገር ልንቀበለው ይገባልና በጣም ነው ያዘንኩት። እንግዲህ ሀናን እንጠብቃለን። ያው ሀና እስክትመጣ የሚሆነውን ምናየው ይሆናል። እንግዲህ እስከዛ አንቺ ትንሽ አረፍ በይ። አውጣኝ እንደዚህ አይዞህ በጣም ነው የሚከብደው። ምክንያቱም እንግዲህ ቺን የመሰለሽ ቀልጣፋ ልጄ ቀላል አይደለም እና ነገሩ አሳዝኖኛል። ቢሆንም ካሜራ የማታይበት ቦታ አድርጌ ነው ሁኔታውን ማሳያችሁ። እንዲሁ ካሜራ ተደቅኖ የሆነ prank ነገር ምናምን ሊመስላት ስለሚችል የማይሆን ቦታ ላይ አድርጌ ነገሮችን ማሳያችሁ ይሆናል። እንግዲህ እስክትመጣ ድረስ እኔ የሚሸፈን ነገር ካለ ካሜራውን እሸፍናለሁ። ስለዚህ እንደዛ አንቺ አካዬ በቃ እንደዛ አድርጊ፣ እንዳትንቀሳቀሽበት ካሜራውን።
እንግዲህ እሺ ቤተሰብ፣ የጎረቤቶች ድምፅ ይሰማኛል። እንግዲህ ከጥሪ ቦታ መጥተዋል መሰለኝ። እንግዲህ የምናየው ይሆናል ማለት ነው። እንግዲህ የመጣች ይመስለኛል። እንግዲህ የሚሆነውን የምናየው ይሆናል። ዝም ነው ምለው ቶኖን አያለው እስቲ።
አኩ በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ እማዬ፣ እናቴ፣ ወይኔ ልጄ፣ እማ ምንድን ነው የሆንሽው? እማ እኮ አሁን አይደል እንዴ ካጠገቤ ትቼሽ የሄድኩትኝ? ወይኔ ጉዴ፣ ወይኔ ጉዴ፣ ልጄን ማን የበላብኝ? ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ልጄ ልጄ ልጄ። እናቴ ምንድን ነው የሆንሽው? አደራ ብዬሻል ነበር፣ ቀስ ብለሽ ተጫወቺ ብዬሽ አልነበሩ? ምንድን ነው የሆንሽው? ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! ምንድን ነው የሆንሽው እማዬ? ምንድን ነው ምንድን ነው ምንድን ነው ምንድን ነው? ጉዴ ፈላ። ወየ ወየ፣ ምንድን ነው የሆነችው ልጄ? ወየ ወየ፣ እማ እናቴ ምኑ ጋር ነው የሚያምሽ? እማዬ ምኑ ጋር ነው የሚያምሽ? ወይኔ ጉዴ! ምንድን ነው የሆንሽው? ምንድን ነው የሆነችው ልጄ? ምንድን ነው የሆነችው? ሰው ልጠይቅ እኮ ነው አሁን የወጣሁትኝ እኮ። ወይኔ እማዬ ምንድን ነው የሆንሽው? ኧረ ወይኔ ለእኔ ባረገው ልጄ፣ ለእኔ ባረገው፣ ለእኔ ባረገው፣ ለእኔ ባረገው። ምንድን ነው የሆንሽብኝ ልጄ? እኮ አደራ ዳር ዳር ተጫወች፣ አስፋልት አትውጪ አላልኩም ወይ እማዬ? ምንድን ነው? ወይ እድሌ እድሌ።
አሁን እኮ ምንም አልሆነችም። ቁጭ በይ እስኪ።
ወይኔ እድሌ፣ ልጄን በራሴ እጄ በላው። ወይኔ ወይኔ ወይኔ።
ቁጭ በይ።
ወይኔ ወይኔ ልጄ ወይኔ። እማ እናቴ ምንድን ነው የሆንሽው? ምንድን ነው የተፈጠረ? ወድቀሽ ነው እማዬዬ? ምንድን ነው የሆነችው? እስቲ ንገረኝ። እኔ እኮ አሁን ነው የወጣሁትኝ። አንተ ከየት መጣ? ስራ አልነበርክ እንዴ? ተያት እስቲ እማ እኮ ተይ። ምንድን ነው የሆነችው? ወድቃ ነው እማ? ከማን ተጣልተሽ ነው? ከየት ወድቀሽ ነው?
ኧረ እጇን እጇን።
አመማት እኮ ጉዴ ጉዴ ልጄ።
ሳይክል ነው እንግዲህ፣ ሳይክል እንግዲህ ገፍተር አረጋት። ገፍተር ሲያረጋት እንግዲህ እንደምታየው እዚች ጋና እጇን ወለም አላት። ይሄኛው ደግሞ ኮብሎ አገኛትና ብዙ ጊዜ ተይ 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 ቁስሏን ኧረ አፉሚ።
እማዬ የት አስፋልት ለምን ወጣሽ? እማ እኮ እዚሁ ጓሮ ላይ ተጫወቺ ብዬሽ አይደል የሄድኩት?
ነይ ቀና በይ እስኪ ትንሽ ቀና ደስ ይበይ። እቺ ከርከሮ ልትነኪያት ነው። ቁስሏን አሁን ነካሽባት። ቁስሏን ነካሽባት እኮ ቁስሏን ነካሽባት። ተይ ዘውኝ ተይ ተይ ትነኪያት። እኔ እና አሁን ተይ ኧረ በስመ አብ።
ማሬ ተይ ነይ እስኪ አንቺ እዚህ ጋር።
እኔ አሁን አንድ ነገር ልጠይቅሽ ነው። ብዙ ጊዜ ስፈራ የነበረው ይሄንን ነው። ብዙ ጊዜ ማለት ነው። የሆነ ፕሮግራምም ስትጠሪ፣ የሆነ ጥሪ ቦታ የሚሆን ለቅሶ ቀብርም ስትሄጂ ይሁን የትም ስትሄጂ ልጆች በስራ ካልሆኑ እቺ ልጅ ናት መጫወት ትወዳለች። ሁልጊዜ ነው የምነግርሽ። ስለዚህ ለምንድን ነው ዝም ብለሽ ተጫዋቺ ልጅ ና ምናምን ምናምን ማለት ተጫዋቺ ብቻ በለሻት ይዘሽ የምትሄጂው ለምንድን ነው እንደዚህ የምታደርጊው? ነግሬሽ የለው ሁሌ። ይኸው ዛሬ እንግዲህ ይኸው ፍሬያችን ይሄ ነው እንግዲህ።
የምላስህ ሆነልህ። ታዲያ ምን አገኘ? ተደሰትክ? ታዲያ እንግዲህ ትልቅ ልጅ ናት። ሁለቱንም ይዤ ሰው ቤት መሄድ አልችልም። ይሄን መረዳት አለብህ። ከጓሮ እንዳትወጪ አደራ፣ እዚቹ ጋር ተጫወቺ፣ ትንሿን ደግሞ እኔ ይዤ እሄዳለሁ ብዬ ለምኛት መክሬያት ነው የሄድኩት። ቤት ውስጥ ዘግቼባት ከሄድኩ አንድ ነገር ብትሆንብኝስ?
ይሁን በቃ ካልሆነ ፊልምም ቢሆን እኮ እየነገርኩሽ እኮ ነው።
ከልጆች ጋር ብትጫወት ብዬ ነው።
ፊልምም ቢሆን ከፍተሽላት ቤቱን ከውጪ ዘግተሽ ብትሄጂ ራሱ እኔ ምንም አይመስለኝም። ምክንያቱም እዚህ ጋር ሳይክል አለ።
ባጃጆች በየደቂቃ ነው የሚመላለሱት። እንዴ ይሄ እኮ በቃ የሆነ መንደር አይደለም። እያየሹ ነው። በጣም ለብዙ ነገር ተጋላጭ ነው። ሁልጊዜ መልስ መመለሱ እኮ ትርጉም የለውም። ማድረግ ካለብሽ እቺ ልጅ ፊልም ከፍተሽላት መጣው አልቆይም 20 ደቂቃ የሚሆን 30 ደቂቃ ከቤት እንዳትወጪ ብለሽ፣ ካልሆነ ደግሞ ከውጪ የምትወጣ ከሆነ ጨዋታ ያምራታል። በየደቂቃ ነው መጥቶ የሚጠሯት ጓደኞቿ።
እኔም እሱ ከልጆች ጋር እዚህ ጓሮ ትጫወት ብዬ ነው። በቃ ምንም እንግዲህ ማድረግ አልችልም።
ይኸው እኮ ትጫወት እኮ አልሽ፣ ይኸው ተጫወተች እኮ። ይኸው ጨዋታዋ የዚህን ያህል። አሁን ማን ነው እሷ ናት ተጠያቂ? እኔ ነኝ ወይስ አንቺ ነሽ ወይ ማን ነው? እስቲ የማን ችግር ነው?
መቼም እንግዲህ ሁሌም የእናት ችግር ነው አይደል? እናት ዕዳ አለባት አይደል? ሁሌም ሁሌም። አንተም እኮ ግዴታ ነው አይደለ? ወይ እኔ ነበር ልሄድ ነው አንድ አፍታ ናልኝ ስትባል አትመጣም፣ አታግዘኝም። ልጆቹን ምን ላድርግ?
አሃ እኮ የውጭውን ስራ ትቼ መጥቼ ደግሞ እነሱን ቁጭ ብዬ ላጫወት።
ከማህበራዊ ህይወት መግለል አለብኝ እኔ? ከማህበራዊ ህይወት መገለል አለብኝ እኔ? እስከሚያድጉ ራሳቸውን እስከሚችሉ ከቤት ያልወጣሁ ልጆቼን በጉያዬ ውስጥ አድርጌ እንደማሳድግ ታውቃለህ። አንድ ቀንም ከጉያዬ እንደማይወጡ ታውቃለህ። እቺ ልጅ እስክታድግ አንጠልጥዬ ነው የትም የምሄደው። ተራ ደግሞ እቺን አንጠልጥዬ ዞራለሁ አይደል? እቺን ደግሞ አደራ ከዚህ እንዳትወጪ ብዬ ነው የሄድኩት። ሰው ቤት እንግዲህ ሁለት ልጅ አንጠልጥዬ መሄድ አልችልም። አራስ ምረቃ ነው ደግሞ ይሄ አይተውም። አራስ እንደወለደች እንኳን እግዚአብሔር ፈታሽ ይባላል። መቅረት አይቻልም። ለዚህ ነው የወጣሁት፣ ለመዝናናት አምሮኝ አይደለም። ጓደኛ ትቻለሁ፣ ሰው ትቻለሁ፣ ልጆች ለማሳደግ ብዬ እንዴት እንደዚህ ትናገረኛለህ አንተ?
ይኸውልሽ
ያለብኝን እዚህ ልጄ እንዲሆና እያየሁ ሰውነቴ የተንቀጠቀጠ ነው ለራሴ።
አሁን ያልሻቸው እንዳለ ነገር ተገቢ አይደሉም እያልኩ አይደለም
ተገቢ ካልሆኑ መረዳት ነው እኔን በቃ ታዲያ
እኮ። እኔ እኮ መረዳሽ እኮ ልጄ መስዋዕት አድርጌ አይደለም። እጅሽን ልጄ መስዋዕት አድርጌ አይደለም እኮ መረዳሽ ልጄን መስዋዕት አድርጌ አይደለም መረዳሽ እኮ። መሆን ካለበት አራስም ይሁን ቀብርም ይሁን ምንም ይሁን አትሂጂ አይደለም እየተባልሽ ያለሽው። ግን እነሱ ለእነሱ አመቺ ቦታ አስቀምጠሽ አደራ የሚሰጥ ከሆነ አደራ በጣም ትክክለኛ የምትተማመኝበት እንጂ መንገድ ላይ ተጫወቱ እንደ ቀላል ማስጠንቀቂያ አድርገሽ እቺ አይደለም እሷ ማስጠንቀቂያ እቺንም ራሱ ተጫዋች ብትላት ቁጭ ነው ተጫዋታ ትጠብቅሻለች። ስትወጣ ምን ስትል ፈጣሪ ካላዳናት በስተቀር። ግን አንቺ ከዛ ሄደሽ ስትመጪ ቤትሽ ደግሞ የማይሆን ነገር የሚጠብቅሽ ከሆነ መሄድሽ ምንም ትርጉም የለውም። ስለዚህ እኔ የምፈልገው ምንድን ነው፣ አለመሄድሽን አይደለም፣ አትሂጂ እያልኩ አይደለም፣ እዚህ ነገር አታድርጊ እያልኩ አይደለም። ይሄ ነገር በፍጹም ከማህበራዊ ህይወት ተገለይ ውጭ አላልኩም። እና በጣም እንደምነግርሽ ይሄንን ነገር እንደዚህ ውጪ፣ እንደዛ ግቢ፣ እንደዚህ ካልሆነ እንዲህ ከሆነ የምንል ልጆች አይደለንም። እንደዚህም የሚል አመለካከት የለኝም። የትም ሂጂ የሚያስኬድ ከሆነ ግን አስፈላጊና ደህንነታቸው የተጠበቀ ቦታ አድርጊ ነው እንደ እናት።
የትም መንገድ ላይ አልጣልኳትም። ቴዲ ምን ሆነ ነው ይሄ? ጓሯችን ላይ እኮ መኪና የሌለበት እኮ ነው።
እቤቷ ውስጥ እኮ አይደለም የተገጨችው እቺ ልጅ እኮ እቤቷ ውስጥ ነው እንዴ?
ጓሯችን እኮ መኪና የሌለበት ነው።
ይኸውልሽ ይሄ ክርክር እኮ ነው ዋጋ የሚያስከፍለው።
ኤሌክትሪክ ቢነሳስ አንድ ነገር ቢሆን ዘግቼባት ሄጄስ፣ እሺ እሱ ሳይቆጨንም
ዋጋ የሚያስከፍለው ይሄ ክርክራችን ነው።
እሱ ሳይቆጨንም ወይ ቤት ውስጥ ዘግቼባት ሄጄ ኤሌክትሪክ ወይ እሳት ቢነሳስ እሱ ሳይቆጨንም የባሰ።
ምኑ ቤት ካልሆነ እኮ መለስም ተደርጎ ወይ የሆነ ሰው አብረው ቁጭ እንዲሉ አሁን እኮ
አሁን ማንም የለም። ሁሉም የሰፈር ሰው ልንጠይቅ ነው የሄድነው፣ ተሰብስበን ነው የሄድነው። እቺን ደግሞ ይዤ ሄድኩኝ።
ስለዚህ እነሱ
ህጻናት ደግሞ እዚህ ጋር የተጫወቱ ነው። ተጫዋች አብረሻቸው ወደ አስፋልት እንዳትሄጂ ብዬ ነው የወጣሁት።
ይኸውልሽ ትሰሚያለሽ፣ አንድ ነገር ልንገርሽ፣ ትሰሚያለሽ? እንደኔ እምነት አሁን ተፈጠረ ይሄ ነገር ለምን ተፈጠረ? ልጅቷ ተጫዋች ተብላ እንደፈለገች ከዛው ልጅ ናት። እዛ ጋር የሚጫወቱ ከሆነ ትጫወታለች፣ እዚህ ውስጥ የሚጫወቱ ከሆነ ትጫወታለች። ዋናው ዓላማዋ ምንድን ነው?
እስቲ ቁጭ በይ አንቺ ደግሞ
እንደዚህ ነው እንዲያ ነው የሚለውን ነገር አይደለም እሷ የምታውቀው። ስለዚህ መጫወት ማለት እሷ እዚህ ጋር ብቻ ሆኜ ስላልሻት የምትቀመጥ ልጅ ናት። እዛ ጋም ከጠሯት ትጫወታለች፣ እቃቃ እዚህ ጋም እቃቃ ካለ ትጫወታለች። ግን ያው በስተመጨረሻ ይሄ የሆነ አንቺ ምክንያት ቢደረድሩት እንዲህ ሆኜ ሆኜ ቢሉት ምንም አይነት ትርጉም የለውም። አሁን እኔ የምነግርሽ ነገር ቢኖር ማለት ነው እያንዳንዱ ነገር የትም ሂጂ የትም ጎረቤት ሁኚ ለቅሶ ቦታ ይሁን ምንም ቦታ ይሁን ዋናው ነገር ይሄ ነገር ተከሰተ። ይሄ ነገር የተከሰተው ምን በመሆን ነው? ልጅን በነፃነት እዚህ ጋር ተጫዋች በማለት ነው። ስለዚህ ቦታው አስተማማኝ አይደለም። እኛ የምንኖርበት አስፋልቱ ይኸውና ብዙ መኪናና ሳይክሎች ይሄዳሉ፣ ብዙ ተንቀሳቃሽ ነገሮች አሉ። በዛ መሀል ልጆቻችን ደግሞ ይሯሯጣሉ። አንዴ ገመድ መዝለል ይጫወታሉ፣ አንዴ ምናምን። ስለዚህ ይሄ ምክንያት ሊሆን አይችልም። የፈለገ ቢመጣ እሷን ሊያድናት አይችልም። እሷን በቃ የሆነ ነገር ከዚህ አደጋ ሊያተርፋት አይችልም። የበለጠ ነገርም ቢሆን እንደዛ። ስለዚህ ዋናው ዓላማው ይሄ ነገር መሄድ ካለብሽ ልጆቻችን የሆነ ነገር መሆን ካለባቸው ተጠንቅቀሽ ነው እንጂ አሁን ለእኔ መልስ ብትመልሺ
እኔ እኮ አሁን ለአንተ መልስ ልመልስ አይደለም፣ ተጠንቅቄ ነው የሄድኩትኝ። በቃ ከዛሬ እንኳን ልጄ ተረፈችልኝ፣ ዋናው እሱ ነው። በቃ እንኳን ልጄ ተረፈችልኝ። የትም አልሄድም፣ ማንም ጋርም አልሄድም። ልጄ ዋናው ልጄ መትረፏን ነው የምፈልገው።
አትሂጂ አይደለም። ለምን አይኬድም? ከመሄድ ካለመሄድ ጋር ምን አያያዘው? አቅጣጫ መቀየር፣ ሌላ respond የቱ ጋር ብናረግ፣ እቺ አሁን ቁጭ ብለሽ ተጫዋች ብታያት ሌላ ነገር አትልም። በቃ እዚህ ጋር ቲቪ ሆነሽ አትንቀልቀይ ምናምን ብለሽ ቤት ውስጥ ቁጭ፣ ቤት ውስጥ ወይ እንዲጫወቱ ማድረግ፣ የሆነ ነገር ማታለል፣ እንደ ልጅ ከቤት እንዳይወጡ 5 ደቂቃ የሚያቆይ ነገር ከሆነ ደግሞ በቃ የሆነ ነገር መፍትሄ፣ ሌላ አይነት መፍትሄ መፍጠር።
እንኳን ልጄ ተረፈችልኝ። እንኳን በኋላ እኔ ምንም አላደርግም። እማ ምኑ ጋር ነው የሚያምሽ አሁን? በደንብ መታሽማ መሬቱ እጅሽን አመመሽ። እኔ እሺ እናትሽ ለእኔ ይሁንልኝ። እኔ ድፍት ልበልልሽ፣ እኔ ስንጥቅ ልበልማ እኮ ተኝ እንደዚህ እስቲ ትንሽ ጋደም በል። የሚበላ ነገር አሁን ሰራልሻለሁ። ቆንጆ ለስላሳም ገዛልሻለሁ። እሺ
ቤተሰብ እንግዲህ እናንተንም እሷንም surprise አድርገናል። ምንም አይነት ነገር የለም። ምንም አይነት ቁስል የለም። ይኸው እንደምታዩት ይኸው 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 እንግዲህ ማዘርየው እስከዛ ቻቂ ላምጣት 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 ላምጣት። በቃ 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 ፋሻ ነው ፋሻ ነው። በቃ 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 እማለቀሰች።
አልፈልግም። ያንተ
እንግዲህ ቤተሰብ ያው እንደምታዩት እጇንም ፈትቼላታለሁ። ሁሉ መልካም ነው፣ ሁሉ ሰላም ነው። ልጄ ምንም አልሆነችም።
ሁለተኛ በልጄ ላይ እንደዚህ አይነት ሟርት እንድትሟርት አልፈልግም። ከፈለክ በራሳችን ላይ በልጆቻችን ላይ አልፈልግም። ሁለተኛ
ትክክል። በጣም ይቅርታ፣ በጣም በጣም ስህተት ነው። ምክንያቱም ልጄ ላይ መሟረት ምናምን አይደለም፣ ግን ዋናው ዓላማዬ ምንድን ነው? ሰዎች እንዲማሩ ስለፈለግኩ ነው። ባልና ሚስቶች እሷም ከማህበራዊ ህይወት ትውጣ ማለት አይደለም። ምክንያቱም ማህበራዊ ህይወት ግዴታ ስለሆነ ማለት ነው። ሰው ጋር መድረስ፣ ሀዘን፣ የደስታ ቦታ መሄድ ምናምን በጣም አስፈላጊ ነገሮች ናቸው እና እነዚህ ቦታዎች አትሂድ ማለት አይደለም፣ መሄድ አለባት። እዛ ቦታዎች ማሳለፍ መቻል አለባት። ዋናው ዋናው ሀሳቤ ምንድን ነው? ለማህበራዊ ህይወት ሲባል ልጆች መጎዳት የለባቸውም። ለልጆች ሲባል ደግሞ ማህበራዊ ህይወት ቦታ መቀረት የለበትም። ትክክል ነው። ያ ግን ልጆችንም ኃላፊነት በሚሰማን ቦታ ላይ ማስቀመጥ፣ እንዳይጎዱ በማሰብ፣ አደጋ ላይ እንዳይወድቁ በማሰብ፣ ማህበራዊ ህይወት ጋርም ሲኬድ ልጆቻችንን ትክክለኛ አስተማማኝ ቦታ ካላረግን ምላሹ ከዛ ስንመጣ ከደስታ የሚሆን ከሀዘንም ስንመጣ እዚህ ጋር ሌላ ሀዘን የሚገጥመን ከሆነ በጣም አደጋ አለው። ትዳራችንም አደጋ ውስጥ ይሆናል። ባልም ሄዶ ሲመጣ የት ነበርሽ? ለምን እንዲያረግሽ? እንዴት እንዲሆነ ብሎ ከመናገር ውጪ ምላሽ አይኖራችሁም። ጸብ ይነሳል፣ መለያየት ይመጣል። በልጅ የመጣ ጸብ ደግሞ ትንሽ ከባድ ነው። ስለዚህ ልጆቻችንን ኃላፊነት ሲሰጥ ለሚስቶቻችን በጣም ትልቅ እንትን ነው። እሷ በዚህ ልክ እንድታዝን አይደለም፣ እናት ናት። የወለደ አንጀት እንኳን አይደለም እዚህ ጋር ተላልጦበት እጅ ተሰብሮበት ልጅ ቀርቶ ትንሽ እንቅፋት ሲያለቅሱ እንኳን ርቧቸውም ከፍቷቸውም ድንገተኛ መተናቸው ራሱ ሲያዝኑ ደስ አይለንም፣ የእጃችን ራሱ ካሳመማቸውና በጣም ይቅርታ ባለቤቴ፣ በጣም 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 በድጋሚ ይቅርታ፣ እጅግ በጣም ይቅርታ። ትክክል ነው። ማህበራዊ ህይወት ትወዳለች። ማህበራዊ ህይወት ትስስሯ ላይ በጣም ጠንካራ ከሚባሉ ሴቶች መካከል አንዷ እሷ ናት። እኛ አካባቢ ካሉ ሁሉም ቦታ ትሳተፋለች። ግን ምንድነው እሱ መሳተፏ ትክክል ነው፣ መቀጠል አለበት። ምክንያቱም ሰው ከሰው ጋር ነው የሚኖረው። ሰው ያለ ሰው ይከብዳል። ግን ቢሆንም ደግሞ እሷ ደግሞ ሰው አካባቢ የሰው ቤት ለማስደሰት የሰው ቤት ስራ ለማገዝ ስትሄድ እዚህ ጋር ደግሞ የሚጎድል ነገር ካለ ዞረን ዞረን እንጋጫለን ማለት ነው። ያን ያህል ለማስተማር ያክል ነው ቤተሰቦቻችን። እናንተም ልጆቻችሁን አደራ ስትሰጡ በቃ ማስቀመጥ ካለባችሁ ትክክለኛ ደህንነታቸው በሚሆን ቦታ ለማለት ያክል ነው። ስለነበረን ቆይታ ስለነበረን ሁኔታዎች በጣም አመሰግናለሁ። አክያም ምርጥ ትወናን የተወነችልኝ በጣም ፈዛና ደንዝዛ ነው።
ምን ስላት አትናገርም። እኔ ቤተሰብ ይቅርታ እንግዲህ እኔ ከፍቶኝ ነው በጣም። እኔ አልወድም ልጆቼ እንዲህ ሲሆኑ፣ እንኳን ራስ ምታት ትኩሳት ሲያማቸው ራሱ ጭንቀቴን ያውቃል። ለዛ ነው የፈተነኝ። በእርግጥ መልሳለሁ ብድሬን ብሏል። ብድሩን መልሷል። ግን እኔ በልጆቼ አልፈልግም እና በማንኛውም ነገር ላይ እንዳለው አትሂዱ ምናምን ሳይሆን ከማንም በላይ ደግሞ እግዚአብሔር ይጠብቅልን። እኛም እኮ አጠገባቸው ሆነን ይሄ ነገር ሊከሰት ይችላል፣ ግን እግዚአብሔር ይጠብቅልን። በጣም ወዳችኋለሁ ቤተሰቦቼ፣ እናመሰግናለን። ቪዲዮአችንን like፣ share፣ subscribe አድርጉልን። አንሱን፣ subscribe ኣችን እየወደቀ ነው። ከፍ ከፍ አድርጉን። እንወዳችኋለን። ሰላማችሁ ብዝት ይበል።
እንደተማራችሁበት ተስፋ እናደርጋለን። ሰላም ሁኑልን ቤተሰቦች።